ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው በህፃን ሄቨን ወይንም እናት በሲስተር አበቄለሽ ዙሪያ እየመጡ ያሉ እየወጡ ያሉ መረጃዎች የምናያቸው ደስ የሚሉ ነገሮች አሉ። ህብረተሰቡ በጎኗ መቆሙ and also የተለያዩ ደግሞ የመንግስት አካላት የእሷ ችግር እንደ ሴት ደግሞ ጉዳቷ ጉዳታችን ነው ብለው የተለያዩ ድጋፎችን እያደረጉላት ነው። ለምሳሌ ክብርት ከንቲባችን አዳነች አቤቤ ያደረገችው ነገር ይበል እሰየው መቀጠል አለበት የሚባል ነገር ነው። እንደ ሴት የሴትን ገመና ወይንም የሴትን ችግር የሴትን ጉዳት በእሷ ልክ understand አድርጎ ካለባትን ጫና ካለባትን ጉዳት ይሄ ነገር እኮ ቢደረግላትኝ፣ especially ደግሞ ይሄ የቤት ችግር ቢቀረፍላትኝ and ስራዋንም አታለች፣ ስራዋን ብታገኝ የተወሰነ ደግሞ ነገሮች እየቀለሉላት ይሄዳሉ። ይሄ መደረጉ በጣም ደስ የሚል ነገር ነው። በዚህ ዙሪያ ምን ቢሆን ጥሩ ነው? And also ደግሞ social media ላይ ደግሞ አሁንም የምናያቸው ይሄ የደቦ ፍርድ አለ። ፍርድ ቤት የራሱ የሆነ መረጃን አዋቅሮ የሚሰጠው መፍትሄ አለ ወይንም ፍትህ አለ ብለን እንጠብቃለን። አሁን ይሄ case ወይንም ደግሞ ይሄ issue የሲስተር አበቄለሽ ጉዳይ አይደለም። የህፃን ሄቨን ተደፍሮ መገደል ወይንም ህይወት ማለፍ not only ለዛች እናት ብቻ አይደለም፣ የሁሉም ኢትዮጵያውያን አጀንዳ መሆኑን፣ የህዝብ power ምን ያህል እንደሆነ፣ ምን ያህል ፍትህን እንደሚያስለውጥ፣ ምን ያህል ኃይል እንደሆነ እያየን ነው። ነገር ግን ደግሞ በዚህ ዙሪያ ደግሞ የምናየው ነገር እኔ በግሌ personally ባይሆን ብዬ የማስባቸው ነገሮች አሉ፣ የማስተውላቸው ነገሮች በመረጃና በማስረጃ ሳንደገፍ በሰዎች ላይ ጥቃት የምናደርስ ሰዎች even if ራሱ ነገሮችን አድርገውም ቢሆን የተለያዩ comment ኦችን ጽፈውም ሊሆን ይችላል። ከዚህ በፊት የሰራሁትኝ ቪዲዮ ላይ እንደዚህ አይነት comment ኦችን ሰው ተጎድቶ፣ ሰው ብዙ ሀዘን ደርሶበትኝ፣ ሰው ብዙ በደል ደርሶበትኝ ሲሆን የተሻለ መጽናናትን እንዲያገኝ መልካም comment ኦችን ጥሩ አስተያየቶችን የሚጠግነን መጻፍና መናገር ይጠበቅብናል። ያ ደግሞ ካልሆነ ዝምታም ወርቅ ነው ተብለን ተነጋግረናል። ነገር ግን ደግሞ አንዳንዴ ደግሞ ሁሉም ነገር እኛ ባሰብነው ልክ እኛ ባልነው ልክ ሊሆኑ አይችሉም። ከጥሩ ውስጥ ደግሞ መጥፎም እንዳለ ወይንም ከስንዴ ውስጥ ደግሞ እንክርዳድም እንዳለ በተለያየ means በተለያየ አስተዳደግ ለነገሮች ያለን እይታ ይሄ የልብ ድንዳኔያችን ከብዙ ነገሮች አንጻር በማየት የተለያዩ comment ኦች ሲጻፉ አይተናል። ያ ነገር ጥሩ ነው እያልኩ አይደለም። ነገር ግን ያን ላደረጉ ሰዎች ደግሞ እኛ ምን አይነት እርምጃ ለመውሰድስ ምን አይነት ሰዎች ነን? Which means የራሱ የሆነ ነገሮችን የማሰርም ፍርድ የመስጠትም ወንጀለኛንም የመቅጣት ወንጀለኛም ደግሞ ሆኖ ከሆነ ወንጀለኛ ነህ ብሎ የወንጀለኛነትን ስያሜ የሚሰጠው personal ማንኛውም ሰው ማንኛውም ቲክቶክ ላይ ወይ ማንኛውም ዩቲዩብ ላይ or something ላይ ያለ ሰው አይደለም። የተለያየ social media ላይ ያላችሁ ሰዎች፣ የተለያየ አንቂ የተባላችሁ ሰዎች በጣም እናመሰግናለን። አዎ ይሄ ነገር እንደ ህዝብ መወገዝ ያለበት ነገር ነው። የህፃናትና የሴቶች ጉዳት ከዚህ በላይ መወገዝ አለበት። And also ፍርዱም ቢላላ ነው ብለን ተነጋግረናል። ከዚህ የተሻለ ጠበቅ ያለ ፍትህና ፍርድ መሰጣት አለበት። እኔ በዛ agree አደርጋለሁኝ እኔ ስለው የነበረው ነገር ስለሆነ፣ ነገር ግን ያቺ ሴት ፍትህን ስላጣች ያቺ ህፃን በወንጀለኞች ወይንም ደግሞ ብዙ ጉዳትን ባደረሱባትኝ ሰዎች ወይንም ባደረሰባትኝ ወጣት የእናቷም ህይወት ተቀውሷል፣ ልጅቷም ህይወቷን አጥታለች። በዚህ ዙሪያ ይሄ መደረግ አለበት እያለን እየጮህን ሌሎች ሰዎች ላይ ደግሞ ኢሰብአዊ የሆነ ድርጊቶችን መፈጸም የለብንም። ኢሰብአዊነትን የምናወግዝ ሰዎች ከሆነ ሰው መቀጣትም ካለበትን treat ም ማድረግ ካለበትን treat የሚያደርገውም የሚቀጣውም ደግሞ የህግ አካል ነው እንጂ someone personally ይሄን ነገር ስላደረገ እንደዚህ ነው ብላችሁ ወጥታችሁ ሰዎችን የምትደበድቡ and also ደግሞ በተለያዩ social media ዎች ላይ የሰዎችን ፎቶ የተለያየ personality ያቸውን ሰዎችን information በመያዝ እንትና እንትን እንዲህ ነው እንደዚህ እንደዚህ ስላለ እንደዚህ አይነት ጥቃት ይደረስበት እያላችሁ ሰዎችን የምታሸማቅቁ ሰዎች አላችሁ። ይሄ መሆን የለበትም ብያለሁ፣ እንደኔ ማለት ነው። ምክንያቱም ያ ሰው አጥፍቶም ከሆነ ልክ አይደለም የሚሰጡትን comment የሚሉትን ነገር ያደረጉትም ድርጊት which means ከጠበቃው ጀምሮ support ያደረገ እሱን እንደ ሰው ስናስበው እንደ ሰው ሰውኛ ስናስበው ለዚህ ለግፉ ሴት ለተገፋች ለግፏና ሴት ነበር መቆም የነበረባቸው። ይቺ ምስኪን ሴትን ፍትህ ማግኘት ነበረባት። ነገር ግን ያ እንዳይሆን ብዙ ነገር ያደረጉ አካላቶች አሉ ተብሎ ተነግሮናል። ይሄን ግን ደግሞ አጣርቶ የህግ አካል መፍትሄ እንዲሰጠን ነው እንጂ push ማድረግ ያለብን እኛ personally ማን ሆነን ነው ሄደን እያንዳንዱን ሰው የ life እንቅስቃሴውን የባሰ እንትን የምንለው፣ ሌላ ችግር እንዲደርስበት የምናደርግ and restrict እንዲሆን የምናደርገው? And also ደግሞ not only ይሄ ስድቡ፣ የተለያዩ social media ዎች ላይ የተለያዩ ሰዎችን የምትሳደቡ ሰዎች አሉ። ይሄ በራሱ ወንጀል ነው ብናውቀው ማለት ነው። እንደ ህዝብ እንደ ዜጋ የወጣው ነገር ለመጣው ነገር ተቃውሞ ማቅረብ እንችላለን ብዬ አስባለሁ። ከኔ ጀምሮ እኔም ስቃወመው ነገር፣ ነገር ግን ደግሞ እሱን ተቃወምኩ ብዬ ደግሞ የሌላ ሰው personality ደግሞ መንከት የለብኝም። የዛኛውንም ሰው ደግሞ ሰብአዊነት መንካት የለብኝም፣ መብቱን መንካት የለብኝም። አሁን እየሆነ ያለው ደግሞ መደብደብ አለበት፣ መመታት አለበት። ያየነው ቪዲዮ አለ። አንድ ልጅ በሰጠው comment ምክንያት በወጣቶች ተደብድቦ ቪዲዮ ተቀርጾ እየተደበደበ or ጉዳት ደርሶበት ብዙ ነገር ሆኖ የሚለቀቅ፣ ይሄ ራሱ እኔ እንደ እኔ personally accept የሚደረግ ነገር አይደለም። አድርጎም ከሆነ ደግሞ ይሄን ነገር እርምጃ እንዲወሰድበት ማድረግ የሚችለው የህግ አካል ነው እንጂ የተወሰኑ ሰዎች ተነስተን ያገኘነውን ሰው በእኛ emotion፣ በእኛ ስሜት or በእኛ የሆነ እንትን ውስጥ ደግሞ ሰዎች ላይ ጥቃት ማድረስ የለብንም። እንደዛማ ከሆነ የእውነትም ስለ ፍትህ የቆምን ሰዎች አይደለም። የእውነትም ደግሞ ስለ ሰብአዊነት የቆምን ሰዎች አይደለንም። የእውነት ስለ ፍትህ፣ የእውነት ስለ እውነት፣ የእውነት ስለ ሰብአዊነት የምናስብ አይነት ሰዎች ስለሆንን ስለ ሁሉም ሰዎች ፍትህ ነው። ወይ ለአበበ ወይ ለከበደ ብቻ አይደለም። የሆነ ወንጀለኛ ወንጀልን ሊሰራ ይችላል። ወንጀል በሰራው ወይንም ባጠፋው ወንጀል ልክ የሚቀጣውና ፍርድ የሚሰጠው እኔ ወይ አንተ ወይ አንቺ አይደለንም። ህገ መንግስቱ አለ። ሁላችንንም govern የሚያደርገን የህግ አለ የሚገዛ። ስለዚህ በሀገሪቱ ህገ መንግስት መሰረት መዳኘት አለበት። ነገር ግን የሀገሪቱ ህገ መንግስት ደግሞ አስተማሪ አይደለም። ይሄ ነገሮች እንደዚህ እየተደጋገሙ ነው። Especially የሴት ልጆች ጥቃት፣ የህፃናት መደፈር፣ በየቦታው ላይ የሚመጡ ብዙ ግፎች እያስተማረ አይደለም። So ምንድን ነው መደረግ አለበት? Amend መደረግም ካለበት የተለያዩ petition ኦችን ወደ solution ነው መሄድ ያለብን። መስተካከል ወደሚቻልበት direction ነው እንጂ መሄድ ያለብን እኛ personally እኔ ያ ነገር ስላናደደኝ ተነስቼ የሆነን ሰው በህግ እንደዚህ ያልተባለን ሰው እንደዚህ አድርጓል ብዬ የተለያየ ጥቃትን የተለያየ በደልን ማድረስ ደግሞ በጣም የሚከብደውም ነገር እንደ ኢትዮጵያዊ እንደ አንድ የሃይማኖትና መልካም እሴቶች እንዳለ አባትኝ ሀገር ህዝብ ሆነን ስናስበው ህዝብን ወይንም ደግሞ አንድን ወገን ወንጀል ሰርቷል ብለን እየደበደብን የተለያየ ነገርን እንዲናገር ማድረግ፣ የተለያየ ግፍን ማድረስ ይሄ ጥሩ ነው ብዬ አላስብም። ይሄ ባይሆን የምንደግፍበትም የምንቃወምበትም ነገር መጠን ቢኖረው፣ limit ቢኖረው፣ ሰዎች ላይ ይህን ያህል ግፍ ነው የምናደርሰው። የተለያዩ social media ዎች ላይ እንትና መመታት አለበት፣ እንትና እንደዚህ መደረግ አለበት፣ ማነህ አንተ እንደዛ የማለትስ መብት አለን ወይ? ጥቆማን መስጠት ለህግ አካል መብታችን ነው። የተለያዩ ድርጊቶች ተፈጽመው ከሆነ የተለያዩ መረጃዎችን አሰባስበን ለህግ አካላት መስጠት አንድ ነገር ነው። ነገር ግን ራሳችን መረጃ አሰባሳቢዎች ሆነን ራሳችን የህግ ተርጓሚ ሆነን ራሳችን ደግሞ ህግ አስፈጻሚ የምንሆንበት ነገር ይሄ ልክ አይደለም። እንደ ማህበረሰብ ለሚመጡ ነገሮች ሁላ ስሜታዊ መሆን የለብንም። ቆም ብለን ይልቁንም ደግሞ ነገ ከነገ ወዲያ እንደዚህ አይነት ነገሮች እንዳይፈጸሙ ማህበረሰቡ ላይ social media ላይ ያላችሁ ሰዎች ማንቃት፣ ይሄ ወጣቱን፣ ህዝቡን፣ ወንዱንም ሴቱንም modernized የሆነ አስተሳሰብ ለሰዎች ልጆች፣ ለህፃናት፣ ለሴቶች ምን ያህል ክብርን መስጠት እንዳለብን፣ ምን ያህል ደግሞ ለተጠቁ ሰዎች፣ ለሚጠቁ ሴቶች፣ ለሚጠቁ ህፃናት ምን አይነት ፍርድ መሰጠት አለበት፣ እንቅስቃሴያችን ይሄ ሁላ ነገር፣ ይሄ ሁላ የምናየው ትርምስ፣ ይሄ ሁላ የሆነ በጣም የሚያስገርም ከአፋቸው ራሱ የሚወጣ ብዙ ቃላቶች አሉ፣ ድርጊቶች አሉ። ይሄ ማህበረሰብ ምንድን ነው? በምን ስሪት ስለተሰራ ነው? ስለዚህ social media ላይ ወጥተህ እንትና ምታው እንትና ማለት ከዛ በዘለለ ማድረግ ያለብን ማህበረሰቡን ብዙ follower ያላችሁ ሰዎች ማንቃት ነው ያለባችሁ። ህፃናትን እንዴት treat እናድርግ? የእኔ ልጅ ባትሆን እዛ ጋር ላለችው ህፃን በምን መልኩ ነው ስብዕናቸውን እየገነባ ማሳደግ ያለብን? ወጣቶቻችንን፣ ወንዶችን፣ ሴቶችን በምን ልክ ነው ስልጡን የሆነ ማህበረሰብ መብትና ግዴታውን የሚያውቅ ለሰው ልጅ ክብር ያለው ማህበረሰብ እንዴት መገንባት አለብን የሚለውን more ብትሰሩበት social media ችሁን የተሻለ ነው ብዬ አስባለሁኝ እንጂ ራሳችሁ ፈላጭ ቆራጭ ራሳችሁ ጉዳት አድራሽ መሆን አለባችሁ ብዬ አላስብም። ማውገዝ አለብን እንደ ማህበረሰብ። አዎ ማውገዝ አለብን። ለአሁን ደግሜ የምለው ፍትህ መገኘት አለበት። አዎ ፍትህን ግን እኔ የምሰጠው እኔ አይደለሁም፣ የህግ አካል ነው።
ያን ፍትህ እንዲሰጥ የተለያየ ተቃውሞን ማቅረብ አለብን። አዎ፣ ተቃውሟችን ደግሞ እስከምን ድረስ ነው? እዚህ ጋር ሰዎች ስለተጎዳ ሰው የእውነት ጥብቅና እየቆምን እዚህ ጋር የምንጎዳ ከሆነ የቱ ጋር ነው የኛ ሰብአዊነት? የቱ ጋር ነው የኛ ፍትሃዊነት? ፍትህ ማለት ለዚህም ለዚህም አይደለም፣ እኩል ለነገሮች ማየት ነው። ስለዚህ ለዚች ሴት ተገፍታለች፣ ፍትህን ማግኘት አለባት። አዎ፣ ፍትህን ግን ደግሞ የምታገኘው someone ን ከህግ አግባብ ውጪ የተለያየ ጉዳትን የተለያየ ችግርን እየፈጠርንበት አይደለም ማለት ነው። ይሄ ቢሆን ብዬ አስባለሁ። And ሌላ ደግሞ እንትን ማለት የምፈልገው በጣም ደስ የሚለው ነገር ክብርት ከንቲባችን ያደረገችው ነገር እንደ ሴት ችግሯን ችግሬ ነው ብላ and also ጉዳቷን ጉዳቴ ነው ብላ ቢያንስ የራሷ የሆነ ነገር እንዲኖራት፣ ወደ ስራዋ እንድትመለስ፣ ወደ normal condition ኦች እንድትመለስ የሆነ step መሄዳቸው ደስ የሚል ነገር ነው። ለዚህም ክብርት ከንቲባችንን እናመሰግናለን። አሁንም ለግፉሃኑ ለተገፉትኝ ከጎን በመቆም እንደ መንግስት አካላት የህብረተሰቡ not only እዚህ ጋር ስለወጣች አይደለም ይች ልጅ፣ በየቤቱ ያለውን ነገርስ ለመፍታት ምንድን ነው የግንዛቤ መፍጠር ሁኔታዎችን በመንግስት መዋቅር ውስጥ ምን እየተሰሩ ነው? የሴቶችና ህፃናት ላይ የምትሰሩ ሰዎች ምን አይነት አስተዋጽኦን እያበረከታችሁ ነው? የህግ አካላት ህጉስ ምን ይላል? ምንስ መደረግ አለበት? ሁሉም በየዘርፉ የራሱን መልካም contribution contribute ቢያደርግ መልካም ነው ብዬ አስባለሁ። የምናየው ነገር ይበል የሚያስብል ነው፣ ጥሩ ነገር ነው። ነገር ግን አሁንም የምቃወመው ባይሆን ብዬ የማስበው ነገር ይሄ የደቦ ፍርድ፣ የሆነ ሰው ተሰብስቦ ለሆነ ሰው ስያሜ መስጠት፣ የሆነን ሰው መደብደብ፣ የሆነን ሰው እንደዚህ እንዲደረግ እንደዚህ ማድረግ አለባችሁ መባል የለበትም። ቆም ብለን ማሰብ አለብን። ጥፋት አጥፍቶ ከሆነ የኛ ስራ ደብድበው ግደለው or something አይደለም። መገደል or something አለበት ማለት አይደለም የኛ ስራ። ይሄ የመጣው ነገር አስተማሪ ነገር አይደለም። ስለዚህ ህገ መንግስቱ በዚህ መልኩ እንዲያደርግልን እኛ ምንድን ነው መብት ያለን personally እንደ ዜጋ ምንድን ነው መብት ያለን? ይሄን ማወቅ አለብን። እኛ የህግ አካላቶች አይደለም፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚዎች አይደለም። አሁን እያየን ያለው ነገር የሆነ person ብድግ ብሎ ራሱ ህግ አውጪ ይሆናል፣ ህግ አስፈጻሚ፣ ህግ ተርጓሚ ይሆናል። ይሄ መሆን የለበትም። ይሄ የመጣው ከስሜት ነው ብዬ አስባለሁ። ከስሜት መውጣት አለብን። ወጣቶችም ብንሆን ሁሉም ሰው ቢሆን ባለበት ትልቁም አዛውንቱም ሁሉም ሰው ከስሜት ወጥቶ ነገ ላይ ለምትገነባው ኢትዮጵያ፣ ነገ ላይ ለሚፈጠረው ማህበረሰብ የሚጠቅምን ነገር ማበርከት አለብን። Social media ችሁን ብዙ follower ያላችሁ ሰዎች ብትጠቀሙበት ብዬ አሁን የማስበው ማህበረሰቡን ከእንደዚህ አይነት የኋላ ቀር ስራ፣ ከኋላ ቀር አስተሳሰብ ወጥቶ modernized የሆነ የተሻለ ማህበረሰብ፣ ለሴቶችና ለህፃናት መከታ የሆኑ ወንዶችን የምንፈጥርበትን system መዘርጋት፣ ለሴቶች፣ ለህፃናት፣ ለአቅመ ደካሞች፣ ለሽማግሌዎች፣ ለአሮጊቶች ለነሱ መብታቸው protect እንዲደረግ guarantee እንዲኖር ያለምንም ሰቀቀን ሴት ልጅ የትም ቦታ ላይ ስትንቀሳቀስ እንደዚህ ይደርስብኛል ብላ እንዳትሳቀቅ በዙሪያው ያለውን ወንድ መከታዬ ነው ወንድሜ ነው ብላ እንድታሰብ ነው እንጂ ጥቃት ያደርስብኛል ብላ ሌላ ፍራቻና ሌላ ስጋት ውስጥ እንዳትፈጥር አይነት የሚሆን situation ወይንም environment create ማድረግ ነው ያለብን። ይሄንም ደግሞ social media ችሁን ተጠቅማችሁ ወንዶች ምን አይነት characteristics መሆን ሊኖረን ይገባል፣ ሴቶችስ ምን አይነት ነገሮችን ሊኖረን ይገባል የሚለውን ነገር ብታነቁበት እና ለ next generation የተሻለ ነገር ብንሰራ ይሻላል እንጂ አሁን እንትናን ግደለው እንትናን በለው እየተባለ በስሜት ብዙ ኢፍትሐዊ የሆኑ ድርጊቶች ይፈጸማሉ። ብዙ ኢሰብአዊ የሆኑ ድርጊቶች ይፈጸማሉ። እየተቃወምን ያለነው ግን አሁንም ኢሰብአዊነትን ነው። እየተቃወምን ያለነው አሁንም ኢፍትሐዊነትን ነው። ፍትህ እንዲመጣ ሰብአዊነት ከፍ እንዲል እስከሆነ ድረስ ሁሉም ልጅ እኩል ነው። መከሰስም ወንጀልም የሰራ ሰው መጠየቅም መከሰስም ካለበት በህግ አካል ነው እንጂ በአበበ ወይ በከበደ በሰሟን አይደለም። ይሄ ቢሆን የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። የዩቲዩብ ቻናሌን subscribe ያላደረጋችሁ ቤተሰቦች subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።